ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ስምንተኛው የአርአያ ሰው ሽልማት ዛሬ ሰኔ 13 2016 ዓ.ም በአዲስ አበባ በዮድ አቢሲኒያ የባህል ምግብ አዳራሽ ከቀኑ 8 ሰዓት ይከናወናል። እናቀዳድማለን እንጂ አናወዳድርም በሚለው አባባሉ የሚታወቀው የሽልማት ተቋሙ በደመቀ ሁኔታ የሚያከናውነውን ዝግጅት ሀገሬ ቲቪ ዩቲዩብን ጨምሮ በተለያዩ የማህበራዊ ትስስር አማራጮች በቀጥታ ስርጭት ያስተላልፈዋል። የሽልማቱ አዘጋጅ የሆነው የአድዋ የባህልና የታሪክ ህብረት ፕሬዝዳንት ዲያቆን ፍሬው ሰይፉ ሽልማቱን በተመለከተ ጠቅለል ያለ መረጃ ሰጥቶናል። የዛሬው ከሌሎቹ ዓመታት ሽልማቶች በምን እንደሚለይም ነግሮናል። ግብዣችንን ተቀብሎ ስለሰጠን ማብራሪያ ዲያቆን ፍሬውን እያመሰገንን ታደምጡት ዘንድ ጋበዝናችሁ።
የአርአያ ሰው ሽልማት እንግዲህ ከተቋቋመ ወይም ከተመሰረተ 10 ዓመታትን አስቆጥሯል። በ2006 ዓመተ ምህረት ነው ሽልማት መስጠት የጀመርነው። አሁን 10ኛ ዓመቱን በዚህ ዓመት ይይዛል። ዘንድሮ ለስምንተኛ ጊዜ የአርአያ ሰው ሽልማት ይከናወናል። እንግዲህ 2 ዓመት ወደ አሜሪካን ሀገር ከመጣሁ በኋላ በተለያየ መልኩ ነገሮችን ሳስተካክል ቆይቼ ከ2 ዓመት በኋላ ነው ሽልማቱ የቀጠለው እና 10 ዓመት ሆኖት ስምንት ጊዜ የሆነው ሽልማቱ ለዛ ነው። ግን በ2006 ነው የተጀመረው። እንግዲህ አድዋ የባህልና የታሪክ ህብረት ለትርፍ ያልተቋቋመ የኢትዮጵያን ባህል፣ ታሪክ፣ ቅርስና ቱሪዝምን የሚያስተዋውቅ በሰሜን አሜሪካ በዳላስ ቴክሳስ መቀመጫውን ያደረገ ህብረት ነው። ተቋሙ ከሚያከናውናቸው ስራዎች መካከል አንዱ ነው የአርአያ ሰው ሽልማት። እንግዲህ ባለፉት 8 ዓመታት አጠቃላይ ወደ 100 የሚጠጉ ለሀገር ውለታ የዋሉ፣ አርአያነት ያለው ተግባር የፈጸሙ ኢትዮጵያውያንን ስናመሰግን ቆይተናል። ዘንድሮም ካለፈው ጊዜ ለየት ባለ መልኩ 10ኛ ዓመታችንም እንደመሆኑ መጠን ሁለት የተለያዩ አዲስ ነገሮችን በ10ኛው ዓመታችን ይዘን መጥተናል። የመጀመሪያው በሁለት የሀገር ባለውለታዎች ስም የሽልማት ዘርፍ ሰይመናል። የመጀመሪያው የ13 ወር ጸጋ ወይም Land of 13 Months of Sunshine የሚለውን የቱሪዝም brand የሰሩልን የቱሪዝም አባት አቶ ሀብተ ስላሴ ታፈሰን የሚዘክር የሀብተ ስላሴ ታፈሰ መታሰቢያ ሽልማት የሚል አንድ ዘርፍ ጨምረናል። እንዲሁም ደግሞ የኮሎኔል ካሳ ገብረ ማርያም መታሰቢያ ሽልማት የሚል ሁለተኛ ዘርፍ ለእነዚህ ሁለት የሀገር ባለሟሎች የመታሰቢያ ሽልማት በስማቸው ሰይመናል። አቶ ሀብተ ስላሴን ሽልማት የእሳቸውን legacy የሚያስቀጥሉ፣ እንደሳቸው በዘርፉ የሚተጉ ሰዎች የሚሸለሙት ሽልማት ሲሆን የኮሎኔል ካሳ ገብረ ማርያምን ደግሞ በቀድሞ የኢትዮጵያ ሰራዊት ውስጥ ለኢትዮጵያ ዋጋ የከፈሉ፣ ጀብዱ የፈጸሙ የቀድሞ የኢትዮጵያ ሰራዊት አባላት የሚሸለሙት ሽልማት ይሆናል ማለት ነው። ሌላ እንግዲህ ብዙ ጊዜ ኢትዮጵያ ውስጥ የሚደረጉ ሽልማቶች ያው በተለምዶ ያው ከሰርቲፊኬት እና ከዋንጫ የዘለለ አይደለም። ዘንድሮ ተቋማችን ለአንድም ሰው ቢሆን ሽልማቱ መታሰቢያ ለሚደረግለት ተሸላሚ የገንዘብ ሽልማት ያበረክታል። እንግዲህ እነዚህ ሁለት አዳዲስ ነገሮች በ10ኛው ዓመት ላይ ተካተዋል ማለት ነው። ዘንድሮ ሽልማቱ በ10 ዘርፍ ላይ ሽልማት የሚሰጥ ይሆናል። ይህም ሽልማቱ መታሰቢያ የሚደረግለት ሰው አለ። ከዛ በኋላ የክብር ተሸላሚ አለ፣ ልዩ ተሸላሚ አለ። በቱሪዝሙ ሴክተር የአቶ ሀብተ ስላሴ መታሰቢያ ሽልማት አለ። የኮሎኔል ካሳ ገብረ ማርያም ሽልማት አለ። በጂኦ ቱሪዝም ሽልማት ዘርፍ ሽልማት አለ። እንዲሁም በቱሪስት አስጎብኚ ሽልማት ዘርፍ አለ። ሌላው የመጀመሪያዎቹ በሚለው ዘርፍ በየትኛውም የህይወት መስክ ውስጥ፣ ዘርፍ ውስጥ ሆነው የመጀመሪያ ስራ የሰሩ ሰዎች የሚመሰገኑበት ሲሆን፣ ሌላው ደግሞ ጀግኒት የሚል ዘርፍ አለ። ከዛ በተጨማሪ በቅርስ ጥበቃና እንክብካቤ ዘርፍ በአጠቃላይ በ10 ዘርፎች ሽልማትና ምስጋና የምንሰጥ ይሆናል። እንዲሁም ከተቋማችን ከሚሰራው ስራ ጋር ተጓዳኝ የሆነ ስራ እየሰሩ ግን እውቅናም ምስጋናም ያላገኙ ተቋማትና ግለሰቦችንም በልዩ የአድዋ የባህልና የታሪክ ምስጋና አካተን እንደ ወትሮ ሁሉ ዘንድሮም በዚህ ዓመት አራት ሰዎችን የአድዋ የባህልና የታሪክ ህብረት ልዩ ተመስጋኞች እናደርጋለን። እንግዲህ ከነዛ ውስጥ በጣም የሚታወቀው፣ ለብዙዎችም እንግዳ ያልሆነው፣ የሀገር ባለውለታ የሆነው፣ ኢትዮጵያውያንን ግለ ታሪክ በመሰነድ የሚታወቀው ጋዜጠኛ እና ሀያሲ ታሪክ ሰናጅ እዝራ እጅጉ አንዱ ነው። ለሱ ለእስካሁን ላበረከታቸው አበርክቶቶ የብዙዎችን ሰዎች ታሪክ በመሰነድ ታሪካዊ ሲዲዎችን፣ ቪሲዲዎችን፣ መጽሐፎችን በማዘጋጀት ለዋለው ውለታ ምስጋና እናቀርብለታለን። ሌሎችም እንደዚሁ ሶስት ሰዎች፣ በአጠቃላይ አራት ሰዎች ምስጋና የሚያገኙ ይሆናል። እንግዲህ የአርአያ ሰው ሽልማት ኢትዮጵያ ውስጥ ካሉት ሽልማቶች ለየት የሚያደርገው አንደኛው ተቋማችን ሽልማቱ በተለያየ ምክንያት እንዳይቋረጥ ወይም ደግሞ ጀምሮ እንዳይቆም ለቀጣይ 20 ዓመታት ሽልማቱ ቀጣይነት እንዲኖረው አስፈላጊውን ዝግጅት አድርጎ የሚሰራ ተቋም ነው። እኛም ባንኖር ሌላው ቀጣዩ ትውልድ እንዲያስቀጥሉ አድርገን ነው ሁሉም ነገር አዘጋጅተን ሽልማቱ እየተከናወነ ያለውና እንግዲህ ዘንድሮም በታላቅ ድምቀት ሰኔ 13 2016 ዓመተ ምህረት የባህል አምባሳደር በሆነው ቦሌ ብራስ በሚገኘው ዮድ አቢሲኒያ የባህል ምግብ አዳራሽ ተሸላሚዎች፣ ታዳሚዎች፣ የተከበሩ እንግዶች በተገኙበት በታላቅ ድምቀት የሚከናወን ይሆናል ማለት ነው። እንግዲህ በዘንድሮ የአርአያ ሰው ሽልማት ከብዙ በጥቂቱ መረጃ ይህን ይመስላል።